ሰፋ አድርጉልን። አንድ ጊዜ ሰፋ አድርጉልን እባካችሁ። አንድ ጊዜ ሰፋ አድርጉልን። ሳለሙና እዚህ ላይ አንድ ጊዜ እባካችሁ፣ አንድ ጊዜ ሰፋ አድርጉልን። እዚህ ላይ እባካችሁ፣ ሰፋ አድርጉልን።
እዚህ ጋር ያላችሁ አንዴ ከብፁዓን አባቶች በኋላ ነው የምትሆኑ። ከፊት ለፊታችሁ
አንድ ጊዜ እባካችሁ፣
ካህናቱ ከኋላ ሆነ ጳጳሳቱ ወደፊት ካህናቱ ከኋላ።
እሺ፣ አንድ ጊዜ እየተሰማማን ነው፣ እየተሰማማን ነው። የክቡር አምባሳደር ተወካዩ ምክትል አምባሳደሩ አቶ አረታ አለሙ እንኳን ደህና መጣችሁ ብሎ ትንሽ ሰፋ አድርገን
እንኳን ደህና መጣችሁ። ክቡር አምባሳደር ዛሬ በስራ ምክንያት ስላልቻለ ነው ያልተገኘው፣ ግን ነገ ጠዋት ከእናንተ ጋር ይገናኛል። እንኳን ደህና መጣችሁ። መልካም መርሃ ግብር እንዲሆን።
እናመሰግናለን። አንድ ጊዜ ካሜራማኖች አባቶች አንድ ፎቶ ይነሱና እንሰነባበታለን። ትንሽ እሺ፣ ሰፋ አድርጉልን ካሜራማኖች እባካችሁ። አዎ፣ ትንሽ ወይ ወደፊት እናድርግ ቦታ ከሆነ።
እዚህ ጋር ያላችሁ እነሱ ሲሄዱ
እንኳን ደህና መጣችሁ።
እያሉ ነው። እንኳን ደህና
እዚህ ላይ እባካችሁ ወደኋላ ሙቀቱ እንደሚረብሽ በጣም
ያለን ካህናት ወደኋላ ብናቸው እነሱ ነው። እዚህ ጋር ካሜራማኖች እናንተም ወደ ጎን ብትሆኑ።
እንግዲህ በጣም ደስታ ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ስራችንን ያቃናልን። እንግዲህ በጠለቀ ጸሎት ወደ እግዚአብሔር በሚቀርብ ልመና ሁላችንም አንድ ላይ ተባብረን ስራችንን እንዲያቃናልን ስንጸልይ ሰንብተናል። አሁንም ስንጸልይ እናድራለን። ስራችንን የተቃና ያድርግልን። እግዚአብሔር ያክብራችሁ። እግዚአብሔር ያክብራችሁ።
አሁን እንሂድ በቃ። እንሂድ እንግዲህ ይብቃቸው። እንሂድ በቃ።
ትንሽ ወደኋላ እንሂድ፣ ትንሽ ወደኋላ
ግን ለምንድን ነው
እንሂድ፣ ወደኋላ
በጣም እጅ ይባላል።
አባቴ ወደኋላ እሺ በሉን አንድ ጊዜ እኛን እሺ በሉን፣ እንሰጣችኋለን እድሉን። ወደኋላ ሁኑላን፣ እንሰጣችኋለን እድሉን። የእናንተ ነው፣ እንሰጣችኋለን። ትንሽ
ሁላችሁም ካሜራ ያዛችሁ እስቲ ሰፋ አድርጉና አባቶች የለም አጋፋሪ ከተሾመማ ገፋም ያደርጋል።
ሰሙኝም። ቆይ
እንዳትቀየም በዚህ ነው። ስለዚህ አስተባባሪዎቹም ካሜራማኖቹም ትንሽ አንተ ከመሀል ሆነህ ቅድሚያ ተሰጥቶ ነበር። እሺ
እዛ ጋር አይመችም። ሂዱ እዛ ጎን
ሰፋ አድርጉት። አይ
ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ለተቀደሰልን ለመልካም ስራ ለአንድነታችን ፍጹም የሆነችን ቤተክርስቲያን በአንድነት ለማገልገል ለምንችልባት ቀን ስላደረሰንና በሰላም ስላገናኘን እግዚአብሔር እናመሰግናለን። ይልቁንም ደግሞ ለዚህ ዕለት ተልዕኳችን የሰመረ መሆኑን የሚያረጋግጡ
መልእክት
ወንድሞቻችን፣ አባቶቻችን
ያዙልኝ እናንተ
እዚህ ጋር ያላችሁ ሲሄዱ ከኋላ
በአጠቃላይ በዚህ በአቀባበላችሁ ከልብ በቤተ ክርስቲያኒቷ ስም እናመሰግናለን። ከዚህ ሰዓት ጀምሮ በእኔ እምነት ልዩነት ተወግዷል። አንድነት፣ ሰላም፣ ፍቅር ነግሷል። በአንድነት አንዷን ቅድስት ቤተ ክርስቲያን ለማገልገል የበቃንና የነቃን መሆናችንን የሚያረጋግጥ ተልእኮና መልእክት ስላየው ደስታዬ ፍጹም ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
በቃ አሁን ፈቃዳችሁንና ሂዱ። ልቀቁ።
አርጉልን፣ ልቀቁ። አሁን እናንተ ልቀቁ፣ ልቀቁ።
ውጭ ነው። ቆይ
No ከፊትም no እዛማ እንትኑን ትሸፍናላችሁ። No አሁን እናንተ በጣም ፕሮቶኮል እየተበላሸ ነው።
መንገዱን አስከፍቱና
ባለካሜራው እዚህ ጋር ጽሁፉን ባነሩን እንዲያውልን።
እነዚህ የማህበረ ካህናት አንድነት፣ የካህናት አንድነት በሰሜን አሜሪካ መልእክት ለአባቶቻችን ብለው አንድ ላይ ካህናቱ እዚህ የሚያገለግሉ ተሰብስበው ነው እዚህ የመጡት። ካህናት ናቸው እዚህ በሰሜን አሜሪካ የሚኖሩ በሙሉ ሊቀበሏቸው የመጡት።
ብርዙዋናችን የሚባል
እሺ
አንዴ እነሱ
የለም ያዙልኝ እባክህ።
ትንሽ ወደኋላ እርሶ ገባ ይበሉና እንደዛ
እነዚህ ዘማሪዎችን አንድ ያስቆምልኝ፣ መልእክት አለ። መልእክት አንድ ጊዜ አቁምልኝ በሉ።
አንዴ
አንድ ጊዜ ዘማሪዎችን አንድ ጊዜ ባካችሁ። እሺ፣ አይ አንድ አጭር መልእክት ነው ለሁላችሁም። በመጀመሪያ ብፁዓን አባቶች እንኳን ደህና መጣችሁ። በሰላምና አንድነት ጉባኤው ስም ነው። በእውነቱ ደስ ብሎናል። የአባቶችን መምጣት በጉጉት እንጠብቅ ነበር። አብራችሁ የመጣችሁ ሌሎችም የሰላሙ የጉባኤው አባላትን እንኳን ደህና መጣችሁ እላለሁ። እዚህ ደግሞ ከጠዋቱ ጀምሮ በትዕግስት ለመቀበል ስትጠብቁ የነበራችሁትን በእውነቱ ከፍ ያለ ምስጋና እናቀርባለን። ምንም እንኳን የጉዳዩ ባለቤቶች ቢሆኑም ብፁዓን አባቶች በውጭ ሲኖዶስ በኩል ያሉት አቀባበሉ ላይ ቀድመው በመገኘት አንድነቱን ፍቅሩን ከኤርፖርቱ ላይ በመጀመራቸው በዚህ በጣም እጅግ ደስ ይለናል። በውጭ ሲኖዶስ በኩል የተገኛችሁ ብፁዓን አባቶች እጅግ እናመሰግናለን። የሰሜን አሜሪካ የማህበረ ካህናት አንድነት በእውነቱ አንድነቱ ውጤት እንዳለው የሚታየው ራሳችሁ ተጠራርታችሁ እዚህ ላይ ለመቀበል ሌሎችንም ዝግጅት አድርጋችሁ መገኘታችሁ የገዳማት የአድባራት አስተዳዳሪዎችን በእውነት እናመሰግናለን። የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን አባላት ሁላችሁም በእውነቱ እጅግ ደስ ነው። ማንም ጠሪ አልነበረም፣ ግን በራሳችሁ ጊዜ ይህንን information ስትሰሙ በራሳችሁ ተነሳስታችሁ ነው መጥታችሁ ለመቀበል ይህን የደመቀ በዓል ያደረጋችሁት። እናመሰግናለን። በዚህ ጉባኤ ላይ በዚህ አቀባበል መርሃ ግብር ላይ የውጭ የውስጥ ሳይባል ገለልተኛ ሳይባል ሁሉም በአንድነት ነው የተገኙት። ሁሉንም እናመሰግናለን። የዚህ አቀባበል መርሃ ግብራችን እዚህ ላይ ነው የሚጠናቀቀው። ምናልባት እንግዲህ ብፁዓን አባቶች ተመካክረው ይህ ህዝብ አንድ አዳራሽ ላይ አግኝተው ደስታውን የሚገልጹበት ሌላ መንገድ ይኖራል። ይሄ በብፁዓን አባቶች ምክክር የሚወሰን ነው። የዛሬው አቀባበል ግን እዚህ ላይ ይጠናቀቃል ማለት ነው። አባቶች በጸሎት ከጨረሱልን በኋላ ቀጥታ አባቶች ወደ ሆቴል ነው የሚሄዱት። ስለዚህ ወደ ሆቴል የተዘጋጀ መኪና አለ። ሌሎች አቀባበል ላይ የተገኛችሁ እዚሁ ላይ አባቶች ቡራኬ ተቀብላችሁ 10 ቀን ነው የምንቆየው። በተለያየ መንገድ ከአባቶቹ ጋር መገናኘት የተለያየ ፕሮግራም ይኖረናል። በእውነት አባቶቻችን አያሳፍሩንም። አንድ ሆነው የደስታ ጉባኤ ይኖራል። ስለዚህ አሁን እንዲያው እነሱ የሚገልጹበትን ቋንቋ ነው የምንጠብቀው እንጂ እኛ በውስጣችን እግዚአብሔርም ጊዜውን የፈቀደ ስለሚመስለን የሁሉንም እንባ ተቀብሏል ብለን እናምናለን። ስለዚህ በተለያየ መንገድ አባቶቻችሁን ታገኛላችሁ፣ ይባርኳችኋል። በዚህ መልኩ እንድትረዱን ነው። አመሰግናለሁ። አሁን ብፁዓን አበው ሊቃነ ጳጳሳት ተመካክረው ጸሎት አድርገውልን የተጓዙት አባቶችም ወደ ሆቴል መውሰድ ይኖርብናል። አመሰግናለሁ።
ይማረን ይሳለን መዓቱን በቁጣውን በትዕግስት ያውስልን። የቸርነቱ ስራ ይስራልን። እግዚአብሔር ይባርካችሁ ልጆቻችን፣ ከሩቅም ከቅርብም ተሰብስባችሁ የቤተ ክርስቲያናችንን የአንድነታችንን ምስጢር አስተጋብታችሁታል። በጣም ደስ ብሎናል። ቅድም እንደተነገረው የሚያጠግብ እንጀራ ከምጣዱ ያስታውቃል ነው። እንደዚህ ተሰባስባችሁ ምን ያህል ጉጉት እንዳላችሁ ነው። ለሰላሙ፣ ለአንድነቱ፣ ለቤተ ክርስቲያን ዓላማ ምን ያህል ጉጉት እንዳላችሁ የሚያሳይ ነው። እግዚአብሔር አምላካችን ኢትዮጵያውያን መቼም ልማዳቸው አንድነትን ይወዳሉ። ተፋቅረው የመኖር፣ አብሮ መብላት፣ አብሮ መጠጣት ልማዳቸው ነው፣ ስርዓታቸው ነው። ይሄ የተለመደ ስርዓት ስለሆነ ይህን ትልቅ ቁም ነገር ደግሞ በአንድነት ሆነን ብንገኝ እግዚአብሔር ይረዳናል። የልቡናችን ትርታ ያዳምጣል። ከሱ የሚሰወር የለም። እንዲረዳን በአንድነት ሆነን አባቶቻችን እንቀበል ብላችሁ እዚህ ቦታ ድረስ ተጉዛችሁ መጥታችሁ ይህን የደመቀ በዓል አድርጋችሁታል። እግዚአብሔር የደመቀውን ነገር ይስጣችሁ፣ በረከቱን ያብዛላችሁ፣ በጸጋ ላይ ጸጋ ያድላችሁ። እግዚአብሔር የመጣንበትን ዓላማ ይህን መንፈሳዊውን ስናዝንበት ስናለቅስበት የነበረውን እሱ የሚሳነው ነገር የለምና በቸርነቱ አከናውኖ ፍጹሙን ደስታ ያሳየን። የቸርነቱን ስራ ይስራልን፣ በሰላም ያሳድረን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ይቅርታ፣ አንድ እንደው ያላመሰገንኩት ክፍል ስላለ ነው። የኢትዮጵያ ኤምባሲ በዚህ በአሜሪካ ያለው ጉዳዩን በዋና ባለቤትነት በፍቅር በሃይማኖታዊ ቋንቋ በመያዝ ከመጀመሪያው ጀምሮ ከፍተኛ እገዛ ነው ለሰላምና ለአንድነት ጉባኤው፣ ለአባቶችም ደግሞ የተለየ ፍቅር ነው የሰጡት። ዛሬም ደግሞ ክቡር አምባሳደር በጣም የተለየ ሀገራዊ ጉዳይ ቢኖርባቸው ምክትል አምባሳደሩ አቶ ረታ ቀድመው ተገኝተው ነው አቀባበል ያደረጉ። እነሱንም በእውነቱ በምስጋና ሁላችንም አንድ ሆነን እናመስግን።
እግዚአብሔር ይስጥልን። ይህን ለማስተላለፍ ነው። አመሰግናለሁ። በዚህ በኩል ነው መውጫው። መኪናዎች ተመድበዋል እንግዶች። ሌሎቻችሁ መስቀል እየተባረካችሁ እንድትሄዱ አባቶችን ወደ ተመደቡበት መኪና እናስገባለን። እናመሰግናለን።
ሄዳችሁ መዘመራን
ጠጋ በሉ፣ ጠጋ በሉ። በዛ አስገባሽ።